ጤና ይስጥልን የቦርከና ቲዩብ ተከታታዮች፣ የነሐሴ 25 ቀን 2014 ዓ.ም ዕለታዊ ዜናዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በዛሬው ቆይታችን የህወሓት እብሪት ለሰላም የተዘረጉ እጆች እንዲታጠፉ እያስገደደ ነው ሲል የመንግስት ኮሙኒኬሽን አገልግሎት መግለጹንና አሸባሪው ህወሓት የጀመረውን ወረራ በተለያዩ ግንባሮች መቀጠሉን እንዲሁም ሌሎች ጉዳዮችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። የህወሓት እብሪት ለሰላም የተዘረጉ እጆች እንዲታጠፉ እያስገደደ ነው ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። የመንግስት ኮሙኒኬሽን አገልግሎት ያወጣው ወቅታዊ መግለጫ እንደሚከተለው ቀርቧል። የህወሓት እብሪት ለሰላም የተዘረጉ እጆች እንዲታጠፉ እያስገደደ ነው። መንግስት ለሰላም አማራጭ እድል ለመስጠት ሲል የህዝብ ማዕበል አስነስቶ ህጻናትን፣ ወጣቶችንና አረጋውያንን ለመማገድ የመጣውን የህወሓት ታጣቂ በምስራቅ አማራ በኩል በጀግንነት ሲከላከል ቆይቷል። ህወሓት በምስራቅ አማራ በኩል በቆቦና አካባቢ የከፈተው ወረራ በጀግናው የመከላከያ ሰራዊትና በደጀኑ ህዝብ ጠንካራ የመከላከል ብቃት ባሰበው ልክ አልሄደለትም። በዚህ ምክንያት ለሰላም የተሰጠውን ሁለንተናዊ አማራጭ አሽቀንጥሮ ጥሎ ወረራውን ወደ ሌሎች አካባቢዎች እያሰፋ ይገኛል። ያለ ጦርነት መኖር የማይችለው ህወሓት በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ ከፍቷል። ይህንን የህወሓት ወረራ ጀግናው የመከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለውም ይገኛል። የኢትዮጵያ መንግስት በተለያዩ አቅጣጫዎች የተከፈቱበትን ጥቃቶች በጽናት እየተከላከለ አሁንም ለሰላም አማራጮች የዘረጋቸውን እጆች ዛሬም ድረስ አላጠፈም። ለሰላም የተዘረጋው እጅ በህወሓት እብሪታዊ ወረራ ምክንያት እንዳይታጠፍ ዓለም አቀፉ ማህበረሰብ የሚቻለውን እንዲያደርግ የኢትዮጵያ መንግስት አሁንም ያሳስባል። ወገናችን የሆነው የትግራይ ህዝብም ይህንን የእብሪት ወረራ በማውገዝ ህወሓት ከሚያስከትልበት መከራ ራሱን ነፃ እንዲያወጣ ጥሪ እናቀርባለን። የመንግስት ኮሙኒኬሽን አገልግሎት። አሸባሪው ህወሓት የጀመረውን ወረራ በተለያዩ ግንባሮች ቀጥሎበታል። አሸባሪው ህወሓት በራያ ግንባር የጀመረው ጦርነት እንዳሰበው ባይሳካለትም ትንኮሳውንና ወረራውን በተለያዩ አቅጣጫዎች አጠናክሮ ቀጥሏል። ጁንታው ባለማጣና ወልቃይት ጠገዴም የተለመደ ጸባጫሪነቱን እየተገበረ ይገኛል። በሀገር መከላከያ ሰራዊት የሚመራው ጥምር ጦርም በሁሉም ግንባሮች የወራሪውን ጥቃት ለመመከትና ለመደምሰስም ጭምር ከፍተኛ የጀግንነት ተጋድሎ በማድረግ ላይ ይገኛል። በራያ ቆቦ ግንባር የወራሪው ጦር አሁንም ያሰለፈው ኃይል ሲያልቅበት ሌላ ኃይል እያመጣ በጎብዬና አካባቢው ውጊያውን ቀጥሏል። ዛሬ ከንጋት ጀምሮም በስፍራው ከፍተኛ ውጊያ መኖሩን የተለያዩ ምንጮች ጠቁመዋል። ወራሪው ኃይል በወርቄ በኩል ሰብሮ ለመግባትም ሙከራውን አላቆመም ተብሏል። የወልዲያና አካባቢው ማህበረሰብም ዛሬም ለጥምር ጦሩ የሚያደርገውን እገዛ አጠናክሮ መቀጠሉ ተሰምቷል። በሌላ በኩል ሰኞ ምሽት ወልዲያ ተይዛለች በሚል ፕሮፓጋንዳ ከከተማው ሸሽቶ ወደ ደሴ የተፈናቀለው የወልዲያና መርሳ አካባቢ ነዋሪ ትናንት ከሰዓት ጀምሮ ወደ ቀዬው እየተመለሰ መሆኑም ተነግሯል። በሰሜን ወሎ ወልዲያ ከተማም እስካሁን ድረስ የመብራት፣ ስልክና የባጃጅ ትራንስፖርት አገልግሎት እንዳልተቋረጠና ሰላማዊ እንቅስቃሴ መኖሩን የቦርከና ዘጋቢ በከተማው ከሚገኙ ሁለት የወልዲያ ነዋሪዎች ደውሎ አረጋግጧል። ደሴ ከተማ ከፍተኛ ተፈናቃዮች ወደ ከተማው መግባታቸውን ተከትሎ ትናንት ጧት በከተማዋ ተፈጥሮ የነበረው አለመረጋጋት ከሰዓት በኋላ ጀምሮ ተስተካክሏል። በዛሬው ዕለትም በከተማዋ በርካታ ተፈናቃዮች ይገኛሉ። የደሴ ከተማ አስተዳደርም እስካሁን ለተፈናቃዮች የመጠለያ ካምፕ አልሰጠም ተብሏል። በሌላ በኩል ትናንት እኩለ ሌሊት ላይ በመቀሌ ከተማ የአየር ድብደባ ተፈጽሟል ሲል የህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጹ አስታውቋል። በጥቃቱ 3 ቦምቦች እንደተጣሉ ጌታቸው ረዳ ገልጿል። በመንግስትና በህወሓት መካከል ዳግም ግጭት ካገረሸ ወዲህ በመቀሌ የአየር ድብደባ እንደተፈጸመ ህወሓት ሲገልጽ ያሁኑ ለሁለተኛ ጊዜ ነው። በምዕራብ ኦሮሚያ ለአማራ ተወላጆች ጥበቃ አልተደረገም ሲል ሂዩማን ራይትስ ዎች መንግስትን ተቸ። በምዕራብ ኦሮሚያ ሰኔ 2022 የታጠቀ ቡድን በመቶዎች የሚቆጠሩ የአማራ ተወላጆችን ሲገድል የኢትዮጵያ የጸጥታ ኃይሎች ከጥቃት ለመከላከል ያደረጉት ጥረት ብዙም አልነበረም ሲል ሂዩማን ራይትስ ዎች ዛሬ አስታውቋል። ከ3 ወራት ገደማ በኋላ የኢትዮጵያ መንግስት በሕይወት ለተረፉ ነዋሪዎች እንኳ በቂ የመጠለያ፣ የጤናና የደህንነት ጥበቃ ስጋቶችን መፍታት አልቻለም ሲል ድርጅቱ የኢትዮጵያ መንግስትን ወቅሷል።
እንደ ድርጅቱ ዘገባ ያለፈው ሰኔ 18 ቀን ለ8 ሰዓታት በዘለቀው ግድያ በቶሌና በሰኒ ቀበሌዎች በሚገኙ መንደሮች በርካታ ሴቶችና ሕጻናትን ጨምሮ ወደ 400 የሚጠጉ የአማራ ተወላጆችን ታጣቂዎች በጥይት ገድለዋል። ድርጅቱ ማንነታቸው ያልታወቁ ባላቸው ታጣቂዎች በመቶዎች የሚቆጠሩ ቤቶችንና የንግድ ቤቶችን አቃጥለው አውድመዋል። የቤት እንስሳና ሌሎች ንብረቶችንም ዘርፈዋል። የሳተላይት ምስል ትንተና ቢያንስ አምስት መንደሮች መቃጠላቸውንና ወደ 480 የሚጠጉ ህንፃዎች መውደማቸውን መረጋገጡን አስፍሯል። ስለ ጥቃቱ ማስጠንቀቂያ ቢሰጥም በአካባቢ የሰፈሩት የመንግስት የጸጥታ ኃይሎች ጥቃቱ ለሰዓታት ሲፈጸም አለመድረሳቸውን ድርጅቱ አስታውቋል። ከፈረንጆቹ 2019 ጀምሮ የመንግስት ኃይሎችና የኦነግ ሸኔ ታጣቂ ቡድን በምዕራብ ኦሮሚያ ሲዋጉ በኦሮሞና በአናሳ ማህበረሰቦች ላይ ከፍተኛ በደል እየደረሰ መሆኑን አመልክቷል። በሰኔ ወር ለተፈጠረው እልቂትም እርስ በርስ መወነጃጀላቸውን ገልጾ በገለልተኛ ወገን ምርመራ እንዲደረግ ጠይቋል። ሂውማን ራይትስ ዎች በሰኔና በነሐሴ ወራት መካከል ከአምስት መንደሮች 19 ምስክሮችንና የተጎጂዎችን ዘመዶች ጨምሮ 25 ሰዎችን በስልክ በማነጋገር ስለ ግድያው መረጃ መሰብሰቡን አመልክቷል። ድርጅቱ ካነጋገራቸው ሰዎች መካከል በበቆሎ ማሳ ውስጥ ተደብቃ ያመለጠች ሴትን ምስክርነት እንዲህ ሲል ጽፏል። የ8 ወር ልጄ ማልቀስ ጀመረ። አንድ ታጣቂ ወደ እኛ አቅጣጫ ከመተኮሱ በፊት እዚያ ተመልከት፣ እዚያ ተመልከት ሲል ሰማሁ። ልጄን በጥይት ተኩሰው ገደሉት። ሬሳውን በለበስኩት ልብስ ጠቀለልኩት። ሌላኛዋ ልጄም በጀርባዋ በጥይት ተመታች። ጥይቱም በአንገቷ ወጣ። ከዚያም የተጎዳችውን ልጄን ደረቴ ላይ አቅፌ አላህ ሕይወቷን እንዲያድናት ጸለይኩ ብላለች። በዚህ ሁኔታ ትልቋ ልጇ በሕክምና እርዳታ መትረፏን ድርጅቱ በዘገባው አመልክቷል። በቶሌና በሰኒ ቀበሌ በአማራ ተወላጆች ላይ የታጠቁ ኃይሎች የተፈጸመው ጥቃት በምዕራብ ኦሮሚያ ቄለም ወለጋ ዞን በሀዋ ገላን ወረዳ በተፈጸመው 2 ሳምንት ባልሞላ ጊዜ ውስጥ መሆኑን የመገናኛ ብዙሃን መዘገባቸውን ድርጅቱ አመልክቷል። ከቶሌና ሰኔ ቀበሌ ከግድያው የተረፉ ሰዎች እንዳሉት በአካባቢው የሚደርሰው ጥቃት ይቀጥላል በሚል ፍራቻና በቂ ጥበቃና ሰብአዊ ድጋፍ ባለመኖሩ በርካታ ነዋሪዎች ከኦሮሚያ ለቀው እንዲወጡ እየተገደዱ ነው ብለዋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ከቶሌ ቀበሌ ቢያንስ 4800 ሰዎች፣ ከምዕራብ ኦሮሚያ ደግሞ ከ500 ሺህ በላይ የሚሆኑ ተፈናቅለዋል ብሏል። ይሁን እንጂ በቂ የገንዘብ ድጋፍና የሰብአዊ እርዳታ ባለመኖሩ እንዲሁም የተደራሽነት ገደብ በመኖሩ ለእርዳታ ቡድኖች ወደ ክልሉ መድረስ ከባድ እንደሆነ ድርጅቱ ዘግቧል። በመሆኑም የኢትዮጵያ ባለስልጣናት ለእርዳታ አሰጣጥ ምቹ ሁኔታ መፍጠር አለባቸው ሲል ሂውማን ራይትስ ዎች አሳስቧል። በምዕራብ ኦሮሚያ የሚገኙ ማህበረሰቦች በተደጋጋሚ በሚደርሱ ጥቃቶች በፍርሃት ውስጥ መቆየታቸውን የገለጸው ዘገባው አሁንም ቀጣይ ጥቃት ይደርስብናል በሚል ስጋት እየኖሩ መሆናቸውን አንድ የአካባቢውን ነዋሪ ጠቅሶ ሂውማን ራይትስ ዎች ዘግቧል። በመሆኑም የኢትዮጵያ ባለስልጣናት ለተጎዱ ማህበረሰቦች አስቸኳይና በቂ የሆነ ሰብአዊ እርዳታ እንዲሁም ለታማኝና ገለልተኛ ምርመራዎች ድጋፍ ለመስጠት በአስቸኳይ መንቀሳቀስ አለባቸው ብሏል። 23 የሃይማኖት መገናኛ ብዙሃን ተቋማት ዛሬ የስራ ፈቃድ ያገኛሉ። በኢትዮጵያ ውስጥ ካሉ 46 የሃይማኖት መገናኛ ብዙሃን ተቋማት መካከል 23ቱ ዛሬ የስራ ፈቃድ እንደሚወስዱ የኢትዮጵያ መገናኛ ብዙሃን ባለስልጣን አስታወቀ። የሃይማኖት መገናኛ ብዙሃን ሀገራዊ የምክክር መድረክ የሃይማኖት መገናኛ ብዙሃን ለአብሮነት እሴቶች መጠናከር በሚል መሪ ሀሳብ እየተካሄደ ይገኛል። በመድረኩ የመክፈቻ ንግግር ያደረጉት የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር አቶ መሐመድ እንድሪስ ኢትዮጵያ በወጡ ፖሊሲና አዋጆቿ በብዙ ሀገራት ባልተለመደ መልኩ እውቅና መስጠቷን ገልጸው በዚህ መሰረት የሃይማኖት መገናኛ ብዙሃን ለተደረገው የምዝገባ ጥሪ ፈጣን ምላሽ ተሰጥቷል ብለዋል። በሀገሪቱ ካሉ 46 የሃይማኖት መገናኛ ብዙሃን መካከልም አስፈላጊውን መረጃ ያሟሉት 23 ያህሉ ዛሬ ከኢትዮጵያ መገናኛ ብዙሃን ባለስልጣን ፈቃድ እንደሚቀበሉ ገልጸዋል። የሃይማኖት መገናኛ ብዙሃን ትኩረት የተሰጠው ሃይማኖቶች በሀገር ግንባታ የተጫወቱት ሚና የማይዘነጋ በመሆኑ ነው ያሉት ዳይሬክተሩ የመንግስት ዋናው ፍላጎት የሃይማኖት መገናኛ ብዙሃን ሕግና ስርዓት አክብረው በሰላምና አንድነት እሴት ግንባታ ላይ የበኩላቸውን አስተዋጽኦ እንዲያበረክቱ ነው ሲሉ አብራርተዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በበኩላቸው 93% ያህል አማኝ ባለባት ሀገር የሚታየው የሰላም እጦትና የተለያየ ችግር ሃይማኖቶች ተገቢውን አስተምሮ ያለመስጠታቸው ምልክት መሆኑን ገልጸዋል። ሆኖም አሁን በተፈጠሩ ምቹ ሁኔታዎች ሃይማኖቶች በየሚዲያዎቻቸው የግብረ ገብነት ትምህርት ላይ በትኩረት በመስራትና ትውልዱን በመቅረጽ ወደ መከባበር መመለስ ይገባል ሲሉ አሳስበዋል። የተከበራችሁ የቦርከና ቲዩብ ተከታታዮች ለዛሬ ወደ እናንተ ያደረስናቸው ዜናዎች ያደመጣችኋቸውን ይመስሉ ነበር። ሰላም።